ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከቤኒሻንጉል ጉሙዝ ክልል ቴሌቪዥን የሰዓቱን ክልላዊ ዜናዎችንና ሌሎች ወቅታዊ ፕሮግራሞችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያም ክልላዊ ዜናዎች ይቀርባሉ። ከዜናዎቹ ጋር ሀና መንገሻ ነኝ። ወደ ቀዳሚው ዜና አመራለሁ። በክልሉ እስከ 2017 ዓ.ም የወባ በሽታን 50% ለመቀነስ አቅዶ እየሰራ መሆኑን የቤኒሻንጉል ጉሙዝ ክልል ጤና ቢሮ አስታውቋል። ቢሮው የወባ ሳምንት በዓልን በማስመልከት መግለጫ ሰጥቷል። ታከለ ፈረደ ዝርዝሩን አዘጋጅቷል።
የክልሉ ጤና ቢሮ ኃላፊ አቶ ፍቃዱ ረጋሳ ከጥቅምት 16 እስከ 22 የሚከበረው የወባ ሳምንት በማስመልከት በሰጡት መግለጫ እንደ ሀገር በተደረገው ጥናት መሰረት በክልሉ በ14 ወረዳዎች የአየር ንብረታቸው ለወባ በሽታ ስርጭት ከፍተኛ መሆናቸውን ለማወቅ ተችሏል ብሏል። በዚህም ታመው ወደ ጤና ተቋማት ከሚመጡ ታማሚዎች ውስጥም ከግማሽ በላይ የሚሆነው በወባ በሽታ የሚያዙ ሰዎች ናቸው ያሉት አቶ ፍቃዱ በየዓመቱ የወባ ኬሚካል ርጭትና በ3 ዓመት ደግሞ የአልጋ አጎበር ስርጭት ይካሄዳል ብሏል። ህብረተሰቡን በማሳተፍ ያቆሩ ውሃ ቦታ በማፋሰስና በማዳፈን በተሰራው ስራ 27% የወባ ስርጭትን ለመቀነስ መቻሉንም ተናግረዋል። ባለፉት ዓመታት በተሰራው ስራ በወባ በሽታ ምክንያት የሚሞቱ የህብረተሰብ ክፍሎችን በ53% ለመቀነስ ተችሏል ብሏል ኃላፊው። በክልሉ እስከ 2017 ዓ.ም የወባ በሽታን 50% ለመቀነስ ታቅዶ የተሰራ መሆኑንም አቶ ፍቃዱ አስታውቋል። ሆኖም የክልሉ የአየር ንብረት ቆላማና መልክዓ ምድሩ ለወባ ትንኝ መራቢያ ምቹ ከመሆኑ የተነሳ ማህበረሰቡ በማሳተፍ የግንዛቤና የንቅናቄ ፕሮግራም ላይ ሁሉም ባለድርሻ አካላት የበኩላቸውን ኃላፊነት እንዲወጡ አቶ ፍቃዱ ጥሪ አቅርበዋል። በተለይም በትምህርት ቤቶች፣ በተቋማት፣ በስደተኞች መጠለያ ጣቢያ፣ ወርቅ ቁፋሮ ከሚከናወንባቸው አካባቢዎች እንዲሁም በተፈናቃይ ማህበረሰብ ክፍሎች አካባቢ በትኩረት የሚሰራ ይሆናል ብሏል አቶ ፍቃዱ።
በቤኒሻንጉል ጉሙዝ ክልል የሚኖረው አብዛኛው የማህበረሰብ ክፍል ለወባ በሽታ ተጋላጭ በመሆኑ በየደረጃው የሚገኙ ተቋማት በእቅዳቸው ውስጥ በማካተት ስርጭቱን ለመከላከል የበኩላቸውን አስተዋጽኦ እንዲያበረክቱ ተጠየቀ። ክልል አቀፍ የወባ ሳምንት ማስጀመሪያ የንቅናቄ መድረክ ወባን ማጥፋት ከኔ ይጀምራል በሚል መሪ ቃል በባምባሲ ከተማ ተካሂዷል። ደስታ አበበ ዝርዝሩን አዘጋጅታለች።
የክልሉ ጤና ቢሮ ኃላፊ አቶ ፍቃዱ ረጋሳ በንቅናቄ መድረኩ ላይ እንደተናገሩት በክልሉ 98% የሚሆኑ የህብረተሰብ ክፍሎች ለወባ በሽታ ተጋላጭ በሆኑ አካባቢዎች መኖራቸው ችግሩን አሳሳቢ አድርጎታል ብለዋል። ክልሉ ለወባ መራቢያ ምቹ የሆነ የአየር ንብረት መኖሩና የህብረተሰብ ግንዛቤ በተፈለገው ልክ ባለመሻሻሉ ምክንያት የወባን ስርጭት በተፈለገው መጠን መቀነስ አለመቻሉን ኃላፊው ተናግረዋል። በክልሉ ተፈጥረው የነበሩ የጸጥታ ችግሮች የወባ ስርጭትን ለመከላከልና ለመቆጣጠር ተግዳሮት ነበሩ ያሉት የቢሮ ኃላፊ 2014 ዓ.ም. የስርጭት መጠኑ ጨምሮ እንደነበረ አስረድተዋል። ባለፉት 5 ዓመታት የወባ ስርጭትን ለመከላከልና ለመቆጣጠር በተደረገው ጥረት የስርጭት መጠኑን በ27%፣ ሞትን ደግሞ 53% መቀነስ ስለመቻሉ አቶ ፈቃዱ ተናግረዋል። በክልሉ አሳሳቢ የሆነ የመጣውን የወባ በሽታ ለመከላከልና ለመቆጣጠር በየደረጃው ያሉ አመራሮች ሚና የጎላ በመሆኑ በየተቋማቸው እቅድ ውስጥ አካተው በኃላፊነት እንዲሰሩና ኃላፊነታቸውን እንዲወጡ የቢሮ ኃላፊው አሳስበዋል።
በተያዘው የምርት ዘመን ከተለያዩ ሰብሎች ከ400 ኩንታል በላይ ምርት እንደሚጠብቁ የአቡራሞ ወረዳ የቢልዲግሉ ቀበሌ አርሶ አደር ተናገሩ። ሙሉቀን ባልቻ ተጨማሪ አለው።
የአቡራሞ ወረዳ የቡልድግሉ ቀበሌ አርሶ አደር የሆኑት አቶ በሽር ሆጀሌ ለቤኒሻንጉል ጉሙዝ ሚዲያ እንደተናገሩት በተያዘው 2014-15 የምርት ዘመን ከተለያዩ ሰብሎች ከ400 ኩንታል በላይ ምርት ለማግኘት አቅደው ግብርናውን በማዘመን እየሰሩ መሆናቸውን ተናግረዋል። አርሶ አደሩ በዓመት ከሁለት ጊዜ በላይ በማምረት ልምድ ያላቸው ሲሆን በእርሻ ማሳቸውም የስንዴ፣ የአኩሪ አተር፣ የማሽላ፣ የኑግ እንዲሁም የበቆሎ ምርት በጥሩ ቁመና ላይ መሆኑንም ገልጸዋል። እንደ አርሶ አደር በሽር ገለጻ በ7 ሄክታር መሬት ላይ በለማው የአኩሪ አተር ማሳ ላይ ከ140 ኩንታል በላይ ምርት እንደሚጠብቁና ከበቆሎ ምርት ከ200 በላይ ኩንታል፣ ከማሽላ ደግሞ ከ100 ኩንታል በላይ እንደሚጠብቁ ተናግረዋል። ከሰብል ምርት ባሻገር በ8 ሄክታር መሬት ላይ የተለያዩ የአትክልትና ፍራፍሬዎችን በማልማት የከተማ ቤት ከመስራት አልፎም 16 ቤተሰቦቻቸውን በጥሩ ደረጃ በመንከባከብ የተሻለ ኑሮ እየመሩ እንደሆነም አርሶ አደር በሽር ተናግረዋል። የሀገሪቱ መንግስት የስንዴ ምርትና ምርታማነትን በማሳደግ የዜጎችን የምግብ ዋስትና ከማረጋገጥ አልፎ ወደ ውጭ ሀገር በመላክ የኢኮኖሚ ለውጥ ለማምጣት እንቅስቃሴ አበረታች ነው ያሉት አርሶ አደር በሽር በቀጣዩ የበጋ ወራትም በ30 ሄክታር መሬት ላይ የመስኖ ስንዴን ለማልማት መዘጋጀታቸውን ጠቁመዋል። በግብርናው ዘርፍ ለደረሰበት ለውጥ ድጋፍ ሲያደርጉላቸው ለነበሩ የግብርና ባለሙያዎችና ለመንግስትም ምስጋናቸውን አቅርበዋል። በክልሉ የሚገኙ አርሶ አደሮችም በዓመት ከሁለት ጊዜ በላይ በማምረት የኢኮኖሚ ለውጥ እንዲያመጡ ልምድ መውሰድ እንዳለባቸውም አቶ በሽር ጠቁመዋል ሲል ሪፖርተራችን ታከለ ፈረደ ዘግቧል።
የተወደዳችሁ ተመልካቾቻችን፣ ክልላዊ ዜናዎቻችን እነኚህ ናቸው። ከቀሪ ፕሮግራሞቻችን ጋር በድጋሚ መልካም ጊዜ።